ዛሬ ቀኑ ደስ ይላል አይደለ?
ምን ተገኘ?
እኔ እንጃ ምንም የለም፣ ግን በቃ ውስጤ የሆነ ደስ የሚል ስሜት እየተሰማኝ ነው።
ደስ ይላል። እኔ ደስታሽን ብቻ ነው የምፈልገው።
እኔም ያንቺን ደስታ ነው የምፈልገው። ስሚኝማ እህቴ።
ወይዬ ልዕልት፣
የሆነ ነገር ልጠይቅሽ ነበር፣ ግን ደግሞ እንድትጨነቂብኝ አልፈልግም።
እንዴ የምን መጨነቅ ነው? ችግር የለውም ጠይቂኝ። ምንድን ነው?
ቢኒ ማግኘት ፈልጌ ነበርና ለሱ ደግሞ ስልክ ያስፈልገኛል። ያው ለአንዳንድ ነገሮችም ቢሆን ስልክ ያስፈልገኛል ብዬ ነበር።
ለአንዳንድ ነገሮች ስልክ?
ችግር የለውም እኮ ቤትሻ፣ ብር ከሌለሽ ሌላ ጊዜ መሆን ይችላል። ቤትሻዬ ምነው ዝም አልሽ? አስጨነቅኩሽ አይደለም?
ኧረ የምን መጨነቅ ነው? ምንም አልሆንኩም። ስልክ አይደል ያልሽኝ? ምን ችግር አለ? እንገዛለን።
ቤትሻዬ እንዳስጨነቅኩሽ ይገባኛል። በቃ ካልሆነ እንደዚህ እናድርግ። በአንቺ ስልክ ለጊዜው ልጠቀምና ከዛ በኋላ በቃ ቀስ ብለን ይሄንን እንገዛለን።
ኧረ ልዕልቴ ለአንድ ስልክ እንኳን የሚሆን አላጣም። ይሄ እኮ በጣም ቀላል ነገር ነው፣ እንገዛለን።
እሺ የኔ ቆንጆ፣ ደግሞ በጣም ነው እሺ የማመሰግነው። ደግሞ በጣም በቅርቡ ክስሻለሁ።
ኧረ የምን መካስ ነው እንዴ?
ግን ዝም ብዬ ሳስበው ቢኒ ልክ እንዳየሁት ምድን ይመስለኛል። በዛ ላይ በጣም ናፍቆኛል። ታያለሽ፣ ሳገኘው እቅፍ ነው የማደርገው።
አይደል? አዎ። ኧረ ታገኘዋለሽ።
ደግሞ እህቴ እሱንም ይህን ሁሉ ጊዜ ስላስጠበቅኩትና ጊዜውን ስላባከንኩበት በደንብ አድርጌ እክሰዋለሁ።
አዎ በቃ እንሂድ አይደለ?
የሰው ሰው ወድጄ ያውም ተውሶ የልቤን ሳልነግረው ሄደ ተመልሶ።
ቆይ እኔ እኮ ያልገባኝ፣ ቆይ እንዴት ነው ከአንቺ ተለይቼ ያን ሁሉ ጊዜ የምኖረው?
ቆይ አንተ ስለ ራስህ ብቻ ነው አይደል የምታስበው? እኔስ ከአንተ ተለይቼ እንዴት ነው መኖር የምችለው?
ታዲያ እንደዛ ከሆነ አማራጭ ፈልጊያ። ማለቴ እኔ እና አንቺ አንድ ላይ ሆነን በቃ የምናሳካበትን ነገር።
እስኪ ምን የተለየ ሀሳብ ካለ ንገረኝ። እኔ እኮ ይሄን ሀሳብ ስንት ተጨንቄ እንዳመጣሁት። የተለየ ሀሳብ ካለ ንገረኝና እንተግብረው። ምን?
እኔማ የለኝም ግን
ይኸውልህ በዚህ ሰዓት ሁለታችንም ማሰብ ያለብን ስለ ራሳችን ሳይሆን ስለ ዓላማችን ብቻ ነው።
እሺ ቆይ እንዴት ነው ያሰብሽው?
ይኸውልህ ዋናው ጉዳይ ሁለቱንም ከእናትየዋ ጋር ማጣላት ነው። ከእናትየዋ ጋር ጣሉ ማለት ደግሞ ከቤት ወጡ ማለት ነው። አየህ አይደል? ከቤት ወጡ ማለት ደግሞ ሁለቱም ለመኖር እኛ ቤት መጡ ማለት ነው።
ልዕልትስ? እሺ ቤቲን ግን እናቷ ከቤት እንድትወጣ እንዴት ታደርጋታለች?
ይኸውልህ እሱ ለእኔ ተወው፣ በደንብ አድርጌ አቀነባብረዋለሁ። ዋናው ነገር ከቤት መውጣታቸው ነው። ማለትም የልዕልቴን ቤት ከሰናይት እጅ ማስወጣት ማለት ነው።
እሺ።
ይኸውልህ ወንድሜ ብዙ አመታቶችን በደስታ ለመኖር ትንሽ ቀናቶችንም ቢሆን ዋጋ መክፈል አለብን። እንዴ ቤታቸው ውስጥ እኮ በደንብ ነው የገባሁት። አሁንማ እኮ ሚስጥረኛቸው ሁላ ሆኛለሁ።
እሱማ ጥሩ ነው እኮ ግን
ግን የሚባል ነገር የለም። ይኸውልህ አሁን ቀጥታ ወደ ጉዳያችን ብቻ ነው መግባት ያለብን።
እኔ የምልሽ ግን ልዕልቴ እንዴት ናት? ማለቴ ለውጥ የላትም?
ምን ጸባዩ ላይ ነው?
ሰው እንደዚህ ሆኖ እየቀለድሽ ነው ሰው እንደዚህ ሆኖ እንዴት ይቀለዳል?
እንዴ?
ቆይ ምን እያደረግሽ ነው? በህመሟ ላይ እየቀለድሽ ነው?
እኔ እኮ እየቀለድኩ አይደለም፣ ጸባዩን ያልክ መስሎኝ እኮ ነው። ግን አሁን እየተሻላት ነው። ደግሞ እኮ ወንድሜ ፈጣሪ እኮ እኛን ስለሚወደን ነው እንደዚህ ያደረጋት።
ማለት እንዴት?
እንዴት ማለት ጥሩ።
አስበው እስቲ ጤነኛ ሆና ብትመጣ ኖሮ እንዴትም አድርጋ ፈልጋ አንተን ታገኝ ነበር። ብታገኝ ደግሞ ምን እንደሚፈጠር አስበው።
እሱማ
ዛሬ ግን አንድ ነገር ላይ መድረስ አለብኝ። እንዴ ቤቲ ደወለች።
ቤቲ እኮ አንሺዋ፣ አንሺው።
እሺ Hello hello፣ የኔ ውድ እህት እንዴት ነሽ?
ደህና ነኝ። እኔ የምልሽ ሳርዬ፣ ስራ ይዘሻል እንዴ?
ኧረ አልያዝኩኝም። ምን ነው ፈልገሽኝ ነው እንዴ?
አዎ ፈልጌሽ ነበር። በጣም ከባድ ጉዳይ አጋጥሞኝ ላማክርሽ ፈልጌ ነበር።
እሺ ታዲያ እሺ፣ የት እንገናኛ? የት ልምጣልሽ?
ኧረ ብዙ እንዳለፊ፣ እኔ አንቺ ወዳለሽበት መምጣት እችላለሁ።
እንዴ ለምን? ኧረ እኔ ራሴ እመጣልሻለሁ። ደግሞ እንደዚህ ተጨንቀሽ እኔ ጋር ልትመጪ ነው እንዴ? እኔ ያለሽበት ቦታ ድረስ እመጣልሻለሁ።
እሺ በቃ እዛ የምንገናኝበት ካፌ እንገናኝ።
እሺ ግን ቤቲሻ ደህና ነሽ አይደል የኔ እህት?
አዎ ደህና ነኝ። ስትመጪ እነግርሻለሁ።
እሺ በቃ እሺ የኔ ውድ እህት መጣሁልሽ። እሺ መጣሁ እህቴ።
እሺ ቻው።
ለምን እንደሆነ ባላውቅም ባለቤት በአስቸኳይ እፈልግሻለሁ እያለሽ ነው።
ለምን ማለት ምን ሆና ነው? ለምን ፈለገችሽ?
እኔ እንጃ የሆነ ነገር አማክርሻለሁ ነው የምትለው። እንግዲህ እስቲ ምን እንደሆነች ሰምቼ ልምጣ እንጂ።
እሺ በቃ።
ደህና አደርሽ። በጠዋት የት ሄዳችሁ ነው?
ትንሽ walk ልናደርግ ከቤትሻ ጋር ወጥተን ነበር።
ቤት የት አለች ታዲያ? የት ሄዳ ነው?
አይ አሁን ነው የወጣችው። እየተጣደፈች ወጣች። የት እንደሄደች ግን እኔ እንጃ።
እሰይ ጥሩ አደረገች። ልጄ እኮ ታፍና ልትሞት ነበር እኮ ቤት ውስጥ።
አይደል?
አዎና፣ አንቺ ከመጣሽ ጊዜ ጀምሮ በጣት የሚቆጠሩ ቀን ነው ከቤት የወጣችው። ልጄ እኮ በጣም ተሰቃየች። መከራዋን አየች እኮ ልጄ። አይ ቤቲ፣ ለሁሉም ሰው እንደተሰቃየች።
አዎ እሱ እውነት ነው።
አንዳንድ ሰዎች ግን እሷ በምትሰጣቸው ልክ አይሰጧትም። እንዲሁም እሷ ላይ ተንኮል መስራት ነው የሚፈልጉት።
ምን አድርጋቸው ማለቴ ለምን?
እኔንስ የሚገርመኝ እሱ አይደል? አንቺስ ብትሆኚ አንድ ብጣሽ ጨርቅ እንኳን ይዘሽላት መምጣት አልነበረብሽም?
ቤት የነበርኩበትን ሁኔታ እሷ ታውቃለች።
ምንስ ብትሆኚ አንድ ቲሸርት ለእሷ አተሽ ነው? ለማንኛውም አንድ ነገር አስረግጬ ልነግርሽ ነው የመጣሁት።
እሺ፣ ምንድን ነው?
ያው የኑሮን ሁኔታ እያየሽው ነው። እንኳን ሌላ ሰው ጨምረን አይደለም እኔና ቤቲም ከብዶናል።
እሺ።
አዎ ካልተጋገዝን አይሆንም። መቼም 2 ዓመት የሰራሽበትን ገንዘብ አስቀምጠሽዋል ብዬ አስባለሁ። ደግሞ አንቺ ብልጥ ስለሆንሽ አታጠፊው ነው አይደል? ለማንኛውም ተዘጋጂ። ደግሞ አንድ ነገር ልንገርሽ።
እሺ፣ ምንድን ነው?
ምን ሆነሽብኝ ነው እህቴ? ምን ሆነሽ ነው? በእናትሽ አስጨነቅሽኝ እኮ።
በጣም ብዙ አሰብኩና በቃ ጭንቅ ስለኝ ነው ላንቺ የደወልኩት።
እሰይ እንኳን ደወልሽልኝ። እሺ ምን ሆነሽ ነው ታዲያ?
ይኸውልሽ ልዕልቴ።
ልዕልት እንዴ? ልዕልት ምን ሆነች?
ኧረ እሷ ምንም አልሆነችም። እሷ ምንም አልሆነችም። ግን ይኸውልሽ የሆነ ሀሳብ እያሰበች ያለ ይመስለኛል።
የሆነ ሀሳብ እያሰበች እንዴ? ቆይ ምን እያሰበች ነው?
እኔ እንጃ፣ ቤቱን ለመሸጥ ያሰበች ይመስለኛል። ኧረ ቆይ ተረጋጊ። ምንድን ነው? አይዞሽ፣ አይዞሽ፣ ተረጋጊ። በቃ ደህና ነሽ?
ደህና ነኝ፣ ደህና ነኝ። ቆይ እውነትሽ ነው? መች ነው ያወቅሽው? ማለት መች ነው የሰማሽው?
መጀመሪያ ማማዬ ነበር የሰማቻት። ከዛ ለእኔ ስትነግረኝ ግን በቃ እውነት አልመሰለኝም።
እሺ።
ከዛ በቃ ሁኔታዋን ሁሉ አየሁት። ሁሉ ነገር ያስታውቃል።
እንደዚህማ የለም እንዴ! ያ ሁሉ እቅድ እንደዚህ በቀላሉ ሊፈርስ?
የምን እቅድ?
የምን እቅድ?
ያ ሁላ እቅድ አልሽ እኮ።
እንዴ እንትን የሁሉ ልፋትሽ ለማለት ፈልጌ ነው። እንዴ የሁሉ ልፋትሽስ? ቆይ እንደዛ ሆነሽላት?
እኔ ምን አደረግኩላት? ምንም እኮ አላደረግኩላት። አብዛኛው ደግሞ የኔ ግምት ነው።
ቢሆንስ? ቆይ ቢሆንስ? ግምት እንኳን መገመት ነበረብሽ። የሆነ ነገር ብታይባት ነው እንጂ። ቆይ ግን ምን አይነት እባብ የሆነች ልጅ ናት።
አረ እንደሱ አይደለም። አሁን እኮ እኔ ላማክርሽ ነው የጠራሁሽ።
እኮ አማክሪኛ፣ አማክሪኝ በቃ። እኔ እኮ የእሷ ነገር ስለገረመኝ ነው። እሺ እስቲ ንገሪኝ።
ልዕልቴ እንደዚህ የምታደርግ ይመስልሻል? በዚህ ልክስ ቆይ የምታማክረው ድብቅ ሰው ይኖራታል ብለሽ ታስቢያለሽ?
ይኸውልሽ ቤቲሻዬ፣ የሰው ነገር በጣም ከባድ ነው። በፍጹም አይታመንም። አታደርገውም ለማለት ደግሞ በጣም ነው የሚከብደው። እንዴ ምድር ላይ እኮ ከባድ ነገር ቢኖር ሰው ነው።
እኮ። ታዲያ ምን ችግር አለው? ቆይ ለእኔ ብትነግረኝ ብታማክረኝ ችግር አለው?
ልዕልቴ እውነት በድዬሻለሁ። እንደዚህ ሆነሽ መጥተሽ እንኳን አንድም ቀን ላገኝሽ አልሞከርኩም። ግን ባገኝሽስ ምን እልሻለሁ? ብሩስ ብትይኝስ? አብረን እንኖር ብትይኝስ? እኔ እንጃ፣ በጣም እየተሰቃየሁ ነው። ልዕልቴ ግን እኮ ብዙ ነገር የእውነት ነበር ሳውራሽ የነበረው። ወይኔ ቢኒያም፣ በዚህ በኩል እህቴ፣ በዚህ በኩል ደግሞ ቤቲ፣ በዚህ ስል ደግሞ ልዕልት። አሁን አንድ ነገር ማድረግ አለብኝ።
ይኸውልሽ ቤቲሻዬ፣ እዚህ ነገር ላይ እንደምንም ብለን መድረስ አለብን።
እንዴት አድርገን ሳሪ?
ይኸውልሽ ቤትሻይ፣ ለእኔ ብቻ ኃላፊነቱ ስጪኝ። እኔ እንደምንም አድርጌ ሁሉንም ነገር እጅሽ ላይ ነው የማስቀምጥልሽ።
እሺ ግን ሳርዬ፣ ግን እኮ ልዕልት ከኋላዋ እየሄድን መሆኑን ካወቀች እኮ በጣም ይደብራታል።
እንዴ እንዴት ታውቃለች? በምንም ልታውቃት ትችል። ውይ ቤትሻዬ፣ እኔ ግን ያንቺ ነገር በቃ ግርም እኮ ነው የሚለኝ።
እንዴት
እንደዚህ እያደረገችሽም እኮ አንቺ ግን ለእሷ ታስቢላታለሽ። እሷ እኮ ይሄን ሁሉ ነገር እያደረገች ያለችው አንቺን ለመጉዳት ነው።
ሳሪ ደግሞ ገና ይሄ መች ተረጋገጠና ነው? እኔ እንጃ። ልዕልቴ ግን እንደዚህ ታደርጋለች ብዬ በፍጹም አላስብም።
ይኸውልሽ አሁን እድሉ ለእኔ ሰተሽኝ የለ በቃ ሁሉንም ነገር እኔ ጨርሰዋለሁ። ለእኔ ስጭኝ እሺ።
እሺ ምን ልታደርጊ አሰብሽ?
ይኸውልሽ እንትን አንቺ አንድ ነገር ብቻ ታደርጊልኛለሽ።
ምን?
አንዴ ብቻ ለብቻዋ እንዳገኛት እርጂኝ። በቃ የግዴታ ብቻዋን ማግኘት አለብኝ።
እንዴ እንዴት አድርጌ ነው ለብቻዋ እንድትገናኙ ማድረገው?
እንዴትም አድርገሽ ይሁን እሱን አላውቅም። ብቻ ግን በቃ እንደምንም ብለሽ ሳራን አግኛት ብለሽ አገናኘኛ። ከዛ ይኸውልሽ እኔ እህትሽ አይደለም ያደረገችው ልታረግ ያሰበችውን በሙሉ ነው የማናዝዝልሽ።
እስኪ ሞክራለሁ። እሺ
መሞከር ሳይሆን ታረጊዋለሽ፣ ታረጊዋለሽ። እሺ
እሺ።
ሌላው ደግሞ ያው ቤት ውስጥ ሰራተኛ የለንም። ምግብ ለማብሰልም ልብስ ለማጠብም በፊት ሁለት ስለነበረን ስራውም ቀላል ነበር። አሁን ደግሞ እንደምታየው ሶስት ሆነናል። በዛ ላይ ደግሞ ያው እንደምታየው ብዙ ነገሮች ይከብዳሉ።
እኔ እኮ ሁሉንም ነገር መስራት እችላለሁ። የቤቱንም ስራ መስራት እችላለሁ።
እንዴት አድርገሽ በዚህ? አይ ጥርሴስ ልማዱ ነው፣ አይኔን አታስቂው አሉ።
ለምን ሳቅሽ? ስለምችል እኮ ነው እንደዚያ ያልኩሽ።
መጀመሪያ ለራስሽም በሆንሽ የቤተሰቡን ነገር ትተሹ።
እንደዚህ ሆኜ ነበር እኮ የምሰራው ለሙሉ ቤተሰቡ። እዛም እያለሁ ልክ እንደዚህ ነው የምሰራው።
ለማንኛውም ምቺውንም ስራ ማቺውንም ተንቀሳቅሰሽ ለመስራት ሞክሪ።
እሺ።
እኔ በጣም ደክሞኛል። ከዚህ በኋላ ማንንም የማስታምምበት አቅም ጉልበትም የለኝም። በአባትሽ የተሰቃየሁት ይበቃኛል።
አባቴ በጣም ታሞ ነበር እንዴ?
ስለ አንቺ አባት ላወራ አይደለም እዚህ የተቀመጥኩትኝ።
እንዴት ስርዓትሽን ይዘሽ መኖር እንዳለብሽ ልነግርሽ ነው።
በፈጠረሽ ሰናይት፣ በፈጠረሽ ስለ አባቴ ትንሽ ነገር ንገሪኝ።
የሞተ አይወቀስም እንጂ ሰው እንዴት እንደዛ ይጠጣል? እዳው ለእኔ ተረፈኝ እንጂ።
የኔ አባት ይጠጣል እኮ? የኔ አባት ነው የሚጠጣው?
አይ የኔ ባል፣ ስለማን ነው የምናወራው? አምቡላውን ገልብጦ ገልብጦ አይደለ እንዴ ጉበቱ ፈንድቶ የሞተው?
አይ የኔ አባትም አይጠጣም። ጭራሽ ጉበቱ እስኪታመም ድረስ። ኧረ የኔ አባት በፍጹም እንደዚህ አያደርግም።
እና እኔ ገደልኩት? እኔ ነኝ ወይ የገደልኩት አልሽኝ?
ኧረ እኔ እንደሱ አላልኩም።
ከዚህ በላይ ምን ልትይ ነበረ? ለማንኛውም በስርዓት የምትኖሪ ከሆነ ኑሪ።
አንድ ነገር ወስኜ ልዕልትን ከዚህ ስቃይ ማትረፍ አለብኝ።
ቁጭ በል። እንኳን ደስ አለህ ወንድሜ።
ምን ተገኝቶ ነው?
እንዴ ምን ያልተገኘ ነገር አለ? በጣም ብዙ ነገር ነው የተገኘው። ይኸውልህ ቤቲና ልዕልት ሊጣሉ በቃ already የሰዓታት እድሜ ነው የቀራቸው።
ማለት ምን ማለት ነው?
ግን risk ም አለው። በደንብ ከሰራን በደንብ እናተርፍበታለን። ትንሽ ከተሳሳትን ደግሞ ተያይዘን እናልቃለን።
እስካሁን እያልሽ ያለሽው ነገር እኮ ምንም አልገባኝም።
እሺ በደንብ አስረዳውታለሁ የተከበረ ወንድምየው። ይኸውልህ ምን መሰለህ፣ ልዕልት በላያችን ላይ ቤቱን ልትሸጥብን ነው ብለው ወይዘሮ ሰናይትና ወይዘሮ ቤተልሔም ስሞታ ለማን ያቀርባሉ? ለእኔ።
ልዕልት ቤቱ ልትሸጠው ነው እንዴ?
በእርግጥ አሉባልታ ነው። ቆይ አንተ ከዛ ሳትልም ከዛማ እኔ አስታራቂ ሆኜ በመሀላቸው ግብት።
ምን ልታደርጊ?
የመጀመሪያው ልዕልት ቤቱን እንዳትሸጠው ማድረግ ነው። ሁለተኛው ደግሞ ለቤቲ ልዕልት ቤቱን ልትሸጠው እንደሆነ መናገር ነው። አለቀ።
ተመስገን አምላኬ። ቢያንስ ከቤት የመውጣቱ ነገር ይቀራል ማለት ነው።
No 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 no! እንዴ አሁን እኮ ቤቲና ልዕልት ተጣሉ ማለት ልዕልት የት ነው የምትመጣው? እዚህ ነው የምትመጣው ማለት ነው። እንዴ ውይ ልዕልት የኔ ምስኪንማ በፍጹም ሜዳ ላይ አውጥቼ አልጥላትም። የማይሆነውን።
ምን አለ አምላኬ፣ የሆነ ነገር ተፈጥሮ ከዚህ ነገር በተገላገልኩ።
የሆነ ነገር ተፈጥሮ አይደለም፣ እኛ አሸናፊ ሆነን ነው ሁሉም ነገር የሚያልቀው። እመነኝ፣ በእኛ አሸናፊነት ብቻ ነው ሁሉንም ነገር የምንገላገለው።
እንዴ ልዕልቴ፣ ምንድን ነው የሆንሽው? ማን ያስቀየመሽ? ምንድን ነው የሆንሽው? የተናገረሽ ሰው አለ?
አረ እኔ ምንም አልሆንኩኝም።
ምንም አልሆንኩም ማለት ምን ማለት ነው? እንደዚህ ሆነሽ እያየሁሽ። ቆይ ምንድን ነው የተፈጠረው? ንገሪኝ። ምንድን ነው የሆንሽው? ማን ተናገረሽ?
ምንም አልሆንኩም አልኩሽ እኮ። ግን ቤትሻ አንድ ጥያቄ ልጠይቅሽ።
እሺ ጠይቂኝ። ምንድን ነው?
አባቴ ጠጪ ነበር እንዴ? ነው ቤትሻ? አባቴ መጠጥ አብዝቶ ጉበቱን ታሞ ነው የሞተው? እንደዛ ነው
እንዴ? ማን ነው ቆይ እንደዚህ ያለሽ?
ቤትሻ በእናትሽ ያልኩሽን ብቻ መልሽልኝ።
እውነት ነው? አባቴ እንደዛ ነው የሞተው? ቆይ መጠጥ ይጠጣ ነበር?
ቤቲ ነይ አንድ ጊዜ።
እሺ እሺ እማዬ መጣሁ። አንዴ
ነይ ያልኩሽ እኮ ቆሜ እየጠበኩሽ ነው። ነይ።
ልዕልቴ በጣም ይቅርታ እሺ፣ ስመለስ አወራሻለሁ። መጣሁ። ምንድነው ችግር አለ እንዴ?
አዎ የተፈጠረ ችግር አለ። አንቺ ጉድሽን አልሰማሽም። እሱራ ቁጭ ብለሽ ትለማመጫታለሽ።
ማለት ምን ሰምተሽ ነው?
እቺ ምንም አትለው ነገር አለ። በቃ ብዙ መድከም አይጠበቅብሽም። ለስራውም ቢሆን እኛ አለን፣ አታስቢ። አርፈሽ ብቻ ተቀምጠሽ በሽታሽን አስታሚ ብዬ ብላት የአባቷ ገዳይ አንቺ ነሽ ትበለኝ።
ማለት ቆይ እንዴት እንደዚህ ልትል ቻለች?
ምን አባቷ አውቅላታለሁ? ለራሷ ብዬ ለራሷ አስቤ በመከርኳት ጭራሽ እኔን ገዳይ ታድርገኝ ቤትዬ፣ እኔን።
እንዴ እና ልዕልቴ?
አዎ አባቴ እናትሽ ምናምን እያለች ከባበር ጥያቄ ልጠይቅሽ ነበረ። ቆይ ሰው እንዴት በዚህ ልክ ተንኮለኛና ክፉ ይሆናል?
እንዴ ከራሷ አንደበት መስማት እፈልጋለሁ። ራሷን ጠይቃታለሁ።
ያምሻል እንዴ? ምን ብለሽ ነው የምትጠይቂያት?
ምንድነው ሀሳብሽ ብዬ ነዋ። እውነቱን ከራሷ አንደበት ማረጋገጥ አለብኝ። እውነቱን ልትነግረኝ ይገባል።
ያምሻል እንዴ? ተረጋጊ እንጂ። በእንደዚህ ችኩልነት እኮ የምናገኘው ምንም ነገር የለም። እመኚኝ፣ ተረጋግተን ነው መፍትሄ ማግኘት የምንችለው።
እኮ ምን አይነት መፍትሄ?
ይኸውልሽ እሷ እንድትጎዳ አንፈልግም፣ ግን ደግሞ እኛም ሜዳ ላይ መውደቅ የለብንም። ስለዚህ እኔና አንቺ ከዚህ በኋላ በሚስጥር ይሆናል የምንገናኘው ማለት ነው።
እኮ ምን ልናደርግ?
ይኸውልሽ አንቺ እንደምንም ብለሽ አባቷ የፈረመላትን የውክልና ወረቀት ማግኘት አለብሽ።
አባቷ የፈረመላትን የውክልና ወረቀት ነው። እኔም አንተም የምንሯሯጠው እኮ እሱን ወረቀት ለማግኘት ነው።
እንዴት ልናገኘው እንችላለን?
በልዕልት በራሷ ማለት ነው፣ ወይም ደግሞ በቤቲ በኩል። ግን ይኸውልህ በጣም መፍጠን አለብን። በጣም።
እሺ ቆይ ልዕልት እጇ ላይ ከሆነ ተረጋግተን መፈለግ እንችላለን አይደል?
ወይ ጉድ! ወይዘሮ ሰናይት የሚባሉትን ሴትዮ አታውቃቸውም እንዴ? ከኛ እኮ 10 እጥፍ ነው የሚቀድሙት። እንደውም ልንገርህ፣ የእኔ ጭንቀት እስካሁን ድረስ እጇ ገብቶ እንዳይሆን ነው።
እሺ ታዲያ ምን እናድርግ?
ይኸውልህ ቢኒ፣ አሁን አንተ ቤቲን አግኝተህ ይኸውልህ በደንብ ማረጋገጥ አለብህ። እሺ እኔም ደግሞ ዛሬ ልዕልትን በግላጭ አገኛታለሁ። አንተም ቤቲን፣ እኔም ልዕልትን። ስለዚህ ጉዳይ ሁለታችንም በደንብ ማጣራት አለብን። እሺ
እሺ
በቃ እኔ ቤት ልሂድና ልዕልትን ይዣት ልውጣና በደንብ ላጣራ።
እሺ በቃ።
አንተስ ዛሬ ከቤቲ ጋር አልተቀጣጠራችሁም እንዴ? አልደወልክላትም?
ኧረ አልደወልኩላትም።
እንዴ ለምን? ክፍተትማ አትፍጠር። ይኸውልህ አሁን በጣም የተጨነቀችበት ሰዓት ስለሆነ በደንብ ታስፈልጋታለህ። እሺ ያው አንተም ደግሞ ለወረቀቱ ስትል በጣም ታስፈልጋለች። በቃ አንተም ደውልላት፣ እኔም ልሂድ። እሺ
እሺ በቃ ራስሽን ጠብቂ። እሺ
እወድሃለሁ።
ግን የኔ ልጅ የት እንዳስቀመጠችው ግን በምንም ሁኔታ አውርተሽ አታውቅም።
አረ ምንም አታውቅም።
ድሮስ መቼ ትናገራለች? እባብ አይደለች? ግን የኔ ልጅ የቻልሽውን ሁላ ጥረት ተጠቅመሽ ይሄንን ወረቀት የት እንዳለ ማወቅ አለብን።
ቆይ እማዬ፣ እሺ ይሄንን ወረቀት አገኘን እንበል፣ ከዛስ? ማለቴም ምን ልናደርግ ነው?
አንዴ እጄ ይግባ እንጂ እማደርገውን አሳይሻለሁ።
ማለትማ ይገኝ እንጂ ማለት?
እንዴ እሱን ሲገኝ ብነግርሽ አይሻልም? ቆይ ለምንድን ነው እንደዚህ አጥብቀሽ የምትጠይቂኝ?
ኧረ ዝም ብዬ ለማወቅ ነው።
እኔ እኮ ቅድም ነግሬሻለሁ። ቆይ እኔ እሷ እንድትጎዳ መፈልግ ይመስልሻል እንዴ? ሰዓት ቀድመን መቅደም አለብን እያልኩሽ እኮ ነው።
እሺ።
በይ አሁን ግቢና አውሪያት እሺ። ደግሞ እናትሽ ምናምን ብላ ወሬ ከጀመረችልሽ ላይ ላዩን አዎ አለ አይደል ምናምን እያልሽ እለፊያት እሺ። ለምን መሰልሽ?
እሺ።
አሁን እኔና አንቺን ማጣላት ትፈልጋለች። ለምን እኔና አንቺ ሰላም ከሆንን ሴራዋ አይሳካላትማ።
እሺ።
በቃ ግቢ፣ እኔም አለሁ። እሺ ደግሞ አይዞሽ። እሺ።
እሺ።
አንዴ ብቻ ይሄ የውል ወረቀት እጄ ይግባ እንጂ ምን እንደማደርግ አሳይሻለሁ። ከራስሽ ቤት ነው ነቅዬ የምጥልሽ። ግን ባዶ እጅሽን አይደለም፣ ዊልቸርሽን ይዘሽ ነው የምትሄጂው።
ከአንቺ ጋር እንደዚህ አይነት ጊዜ ማሳለፍ እንዴት ፈልግ እንደነበረ ብታይ።
አይደለ?
እንዴ? አዎ በጣም። ደግሞ እኮ እንዴት እንደምታሳዝኝ እቤት ሆኜ ራሱ ስለ አንቺ ምን እንደማስብ ታውቂያለሽ?
እስኪ ንገሪኝ፣ ምንድን ነው የምታስቢው?
አሁን እዛ ቤት ውስጥ ተቀምጣ መውጣት ፈልጋ ቢሆንስ፣ እዛ ዊልቸር ላይ ደግሞ ኩርምት ብላ ተቀምጣ ቢሆንስ እያልኩኝ ሁልጊዜ ነው የማስብልሽ።
አይ መውጣት ከፈለኩኝ እኮ ራሴ እየገፋ እወጣለሁ። በዛ ላይ ደግሞ ቤትዬም አለች፣ ችግር የለውም።
አይ ቤቲሻማ እንደመጣሽ ነበር የምትንከባከብሽ። አሁን ግን ምን እንደተገኘ እኔ እንጃ፣ ጣል ጣል አድርጋሻለች።
አረ በጭራሽ እንዴ! ቤትሻ እኮ ሁሌ ከጎኔ ነች።
ውይ አይመስለኝም እንዴ! ይኸው ፀጉርሽ ራሱ እኮ ቅባት ነክቶት የሚያውቅ አይመስልም። አረ ፊትሽ ራሱ እኮ ግርጥት ብሏል። የኔ እናት እኔ ግርጥት ልበልልሽ።
አረ እንደሱ አይደለም። ያው እኔ ቅባት መቀባት ስለማልወድ ነው እንጂ ቤትዬ እኮ ሁሌ ልቀባሽ ነው የምትለኝ።
አይደል? እሺ ወይዘሮ ሰናይት ደህና ናቸው? አይቻቸው ራሱ አላውቅም።
ደህና ነች።
እንዴ ምነው ድምፅሽ ተናገረችሽ እንዴ? አዎ ተናግራሻለች ማለት ነው። እኔ ሲጀመር የሰናይትን ባህሪ በደንብ ነው የማውቀው። ተናገረችሽ አይደል?
እንዴ አረ በጭራሽ ምንም አላለችኝም።
ደግሞ ይኸውልሽ ተጠንቀቂ እሺ። ቤትሽን ማለቴ የአባትሽን ንብረቶች በሙሉ ተጠንቀቂ።
ቤቱንማ እኮ ልሰጣቸው እያሰብኩ ነው።
እንዴ ምኑን? ለማ?
ቤቱን።
ማለት ለምን?